የአውሮፓ ቻምፒየንስ ሊግ ትናንትና ወሳኝ ጨዋታዎች ነበሩ። በተለይም ደግሞ በአንፊልድ ሊቨርፑል ሪያል ማድሪድን ያስተናገደበት ጨዋታ ይጠበቅ ነበረ። ሊቨርፑል በጨዋታ ብልጫ ጭምር 2-0 በሆነ ውጤት ማሸነፍ ችሏል። ለዚህ ጨዋታ ላይ ያሉ ነገሮችን እያነሳን እንቆያለን። ዶርትሙንድ አሸንፏል። አስቶን ቪላና ዩቬንቱስ በአቻ ውጤት አጠናቀዋል። ሌሎችም ጨዋታዎች ተደርገዋል። ዛሬ በዩሮፓ ሊግ ማንቸስተር ዩናይትድ ይጫወታል ከቦዶ ግሊምት ምሽት 5 ሰዓት ጀምሮ በኦልትራፎርድ የሚደረግ ጨዋታ ነው። ያው አዲሱ አሰልጣኝ የመጀመሪያውን ጨዋታ ከኢፕስዊች ታውን ጋር በአቻ ውጤት ጀምረዋል እና ምናልባት ዛሬ ወደ ለማንቸስተር ዩናይትድ የመጀመሪያ ድላቸውን የሚያስመዘግቡበት ቀን ሊሆን ይችላል። በእርግጥ ቦዶ ግሊምትም በጣም ቀላል ተጋጣሚ አይደለም። ሌሎች አጫጭር መረጃዎችም አሉን። ላሚን ያማል የ Golden Boy ሽልማት አሸናፊ ሆኗል። ሉዊስ ሱዋሬዝ በኢንተር ማያሚ ቀጣይ ዓመትም እንደሚቆይ ተረጋግጧል። የቶተናሙ ግብ ጠባቂ ጉሌልሞ ቪካሪዮን የተመለከተ መረጃ፣ በዋናነት ደግሞ ከአጫጭር መረጃዎቻችን ሩድ ቫን ኒስተልሮይ የሌስተር ሲቲ አሰልጣኝ ለመሆን ተቃርቧል እና እነዚህን እና ሌሎችንም መረጃዎች እየተመለከትን ቆይታ እናደርጋለን። የአውሮፓ ቻምፒየንስ ሊግ ትናንትና በ league phase አምስተኛ ጨዋታዎች እየተደረጉ እንዳሉ ይታወቃል። የመጨረሻ ጨዋታዎች ናቸው የተደረጉት በሁለት ቀናት ስለሚደረጉ ማክሰኞ ዕለትና ትናንት ደግሞ ሮብ ዕለት ሌሎቹ ጨዋታዎች ትናንት ምሽት ተደርገው ሊቨርፑል በአንፊልድ ሪያል ማድሪድን ነበር ያስተናገደው። 2-0 በሆነ ውጤት አሸንፏል። ማካሊስተር እና ሀክፖ በሁለተኛው አጋማሽ ጎሎችን አስቆጥረዋል። ሊቨርፑል በሁሉም መንገድ የተሻለ ቡድን መሆኑን አሳይቷል። ትናንትና አምስት ጨዋታዎችን በአውሮፓ ቻምፒየንስ ሊግ አድርጎ አምስቱንም ጨዋታዎች አሸንፏል። ይህንን ያደረገ በዚህ የውድድር ዓመት ብቸኛው ክለብ ነው። በዛ ላይ ደግሞ ትልልቅ ክለቦችንም ገጥሟል። ኤሲ ሚላንን አሸንፏል። ከሜዳ ውጭ ነው የተጫወተው። ከቦሎኛ ጋር ተጫውቷል። አርቢ ላይፕዚግ ጋር ተጫውቷል። ባየር ሊቨርኩሰን የአምናው አስደናቂ ቡድን የጀርመን ቡንደስሊጋን ምንም ጨዋታ ሳይሸነፍ ዋንጫውን የወሰደውን ቡድንም ገጥሟል። ትናንትና ደግሞ ሪያል ማድሪድን ገጠመ። እነዚህን ሁሉ ቡድኖች ገጥሞ አምስቱንም ጨዋታዎች አሸንፎ ነው አሁን አንደኛ ሆኖ የሚገኘው። በዛ ላይ ደግሞ አራቱ ጨዋታዎች ላይ ጎል አልተቆጠረበትም። ይሄ በጣም የሚያስደንቅ ጉዞ ነው። የፕሪሚየር ሊጉ ላይም በዚህ አይነት መልኩ ምንም እንኳን በዚህ ሳምንት ተቸግሮ ቢሆን የሚያሸንፈው ግን ደግሞ አንደኛው የአሸናፊ ክለቦች ባህሪም ይሄ ነው። ሲቸገሩ ማሸነፍ መቻል፣ ጎሎችን ማስቆጠር መቻል ነው እና በጣም ግሩም መንገድ ላይ ነው የሚገኘው። አሰልጣኙም እጅግ እየተሞገሱ ነው። በቅርብ ጊዜ ውስጥ በሳቸው ደረጃ በጣም ጥቂት አሰልጣኞች ናቸው በሁሉም የአውሮፓ ሊግ በተለይ በአምስቱ የአውሮፓ ሊጎች በሳቸው ደረጃ በአዲስ ክለብ ጅማሮ ያደረጉ በጣም ጥቂት ክለብ አሰልጣኞች ናቸው እና በጣም የተሳካ ጅምር ማድረግ ችለዋል። በፕሪሚየር ሊጉም በቻምፒየንስ ሊጉም ሊቨርፑል መሪ ነው። አሁን ከሪያል ማድሪድ ጋር ደግሞ በቅርብ የተፈጠረ ተቀናቃኝነት አለ። በተለይም የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ መሐመድ ሳላህን አሁን ከቡድኑ ጋር የማይገኘው ሰርጂዮ ራሞስ የቀድሞ አምበል እጁን ጎትቶ ወደ መሬት ጥሎት ከተጎዳና ከወጣ በኋላ መሐመድ ሳላህ በጣም አስደናቂ አቋም ላይ ሆኖ ዋንጫውን ሊቨርፑሎች እንደሚያሸንፉ ገምተው ግን ከዛ በኋላ ሪያል ማድሪድ አሸነፈና ሁን ተብሎ የተደረገ ነው መሐመድ ላይ ይሄ የተደረገው እንዲጎዳ ነው በሚል ተጫዋቹንም ክለቡንም ሲተቹ እንደነበረ ይታወቃልና ከዛ በኋላም ተገናኝተው ነበረ። በአጠቃላይ ከ2009 በኋላ ነው ሊቨርፑል ሪያል ማድሪድን ያሸነፈው።
እንግዲህ የቻምፒዮንስ ሊግ ፊት አውራሪ አይደለም መቼም ሪያል ማድሪድ ደግሞ።
ደግሞ ቻምፒየንስ ሊግ ላይ አዎ አምናም እሱን ያሸነፈው የፍጻሜ ጨዋታ ላይ ከዶርትሙንድ ጋር ማሸነፉ ይታወሳልና ደካማ ነው በሚባልበት የውድድር ዓመት እንኳን ሪያል ማድሪድ የሚታመን ቡድን አይደለም። አሁን ያለው አቋም 24ኛ ደረጃ ላይ ያስቀመጠው ነው። የመጨረሻ ወራጅ በዚህ ወደ ቀጣዩ ዙር ላለማለፍ እስከ 24ኛ ያሉ ቡድኖች ናቸው እድል የሚያገኙት። ከ1 እስከ 8 ያሉት ቀጥታ ያልፋሉ። እስከ 24ኛ ያሉት ደግሞ 8 8 ሆነው እርስ በርስ ይጫወታሉ። 8 ጨዋታዎች ተደርገው ነው አሸናፊ ወደ ቀጣዩ ዙር የሚያልፈውና አንድ ዝቅ ካለ 25ኛ ደረጃ ከገባ ሪያል ማድሪድ ከወራጆች ጋር ነው የሚመደበው። እዚህ አቋም ላይ ነው የሚገኘው። ግን ሪያል ማድሪድ በፍጹም ይወርዳል ብሎ ለመገመት አይቻልም። አንደኛ ዋንጫውንም ሊያሸንፍ ይችላል። ምንም የማይገመት ቡድን ነው። ትናንትና ግን በሊቨርፑል አሳማኝ በሆነ ሁኔታ ተሸንፏል። ማድሪድ በመጀመሪያው አጋማሽ አንድም ኢላማውን የጠበቀ ሙከራ አላደረገም። ሶስት ጨዋታዎችን ተሸንፏል። ከአምስቱ ሁለቱን አሸንፏል። 6 ነጥቦችን ብቻ ነው የያዘውና የውድድር ዓመቱ ላይ እንዴት እየተቸገረ እንደሆነ በደንብ የሚያሳይ ነው። በመጀመሪያው አጋማሽም ጎል ያልተቆጠረበት በእኔ እምነት የግብ ጠባቂው የኮርቶዋ ጉዳይ ነው። በጣም አስደናቂ አቋም ነው ትናንትና የሚያሳየው። ጎል ሊሆኑ የሚችሉ ጠንካራ ሙከራዎችን መልሷል። የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ የፍጻሜ ጨዋታ ላይ ያው ያላሸነፍነው ኮርቷ ስለነበረ ነው የሚል አስተያየት መስጠታቸው ይታወሳል። እሱን የመሰለ በጣም አስደናቂ ግብ ጠባቂ ስላለን ያላሸነፍነው ብለዋል። ትናንትናም ሊቨርፑል ቢያሸንፍም ግን ከዛ በላይ ጎል አስቆጥሮ እንዳያሸንፍ፣ ከሁለት በላይ ጎሎችን እንዳያስቆጥር ማድረግ ችሏል። ኮርቷ በጣም አሪፍ ነበረ። ሁለቱም ፍጹም ቅጣት ምት አላስቆጠሩም። ለማድሪድ ኪሊያን ምባፔ አቻ ማድረግ የሚችልበትን ፍጹም ቅጣት ምት አግኝቶ ኬለር በአስደናቂ ሁኔታ መልሶበታል። ይህ ግብ ጠባቂ በ2 ሳምንት ለሀገሩና ለክለቡ ሶስት ፍጹም ቅጣት ምቶችን መልሷል። ከዛም በላይ የሆነ በጣም አስገራሚ አቋም ነው ያለው። ምናልባት አሊሰን ቤከርን ሊቨርፑል የሚያጣው ከሆነ ያለምንም ጥርጥር በደንብ መጠበቅ የሚችል ግሩም ግብ ጠባቂ መሆኑን ነው እኔ በተከታታይ ጨዋታዎች የተመለከትኩት እና ምናልባት ሌሎች ተጫዋቾች ግብ ጠባቂዎች ላይ ሊቨርፑል አይኑን ሊጥል ይችላል። ከሱም ላቅ ያለ ግብ ጠባቂ ላይ ግን ደግሞ በቂ ግብ ጠባቂ ይመስለኛል። በጣም አሪፍ ግብ ጠባቂ ነው። ትናንትናም ማድሪዶችን ወደ አቻነት የሚመጡበትን እድል ሊቨርፑሎች ደግሞ መሪነታቸውን እንዲያስቀጥሉና ከዛ በኋላ ጎል እንዲያስቆጥሩ ማድረግ ችሏል። ኪሊያን ምባፔ እንደ ምሽቱ ጨዋታ እኔ ደካማ ሆኖ የተመለከትኩበትን ጨዋታ አላስታውስም። ቢያንስ እኔ ባየሁት ጨዋታ ትናንትና በጣም ደካማ አቋም ያሳየበት ነው። ምን እንደሚያደርግ ሁሉ ግራ ገብቶት አንዳንድ ቦታዎች ላይ ተመልክተናል እና የዓለም ዋንጫን ያሸነፈ፣ የዓለም ዋንጫ ማሸነፍ ብቻ ሳይሆን በዛ ብቃት ፍጻሜ ጨዋታ ላይ ሁሉ ጎል አስቆጥሮ ያሸነፈ፣ አርጀንቲና የፍጻሜ ጨዋታ ላይ በመለያ ምት ስታሸንፍም እስከ ፍጻሜ ድረስ ሀገሩን ይዞ ሲጓዝ ተጽዕኖ እጅግ በጣም ከፍ ያለ፣ በትልቅ መድረክ ራሱን ያሳየ፣ በተደጋጋሚ ደግሞ ከፓሪስ ሳን ዠርማን ጋር ዋንጫዎችን ያሸነፈ በጣም ግሩም ተጫዋች ነው።
የታየ
ምንም እዚህ ላይ ጥያቄ የለም። ግን ወደ ማድሪድ ካመራ በኋላ እያሳየ ያለው ብቃት ላይ ጥያቄዎች እንዲነሱ ሆኗል። 9 ጎሎችን እኮ አስቆጥሯል።
በተለይ መጀመሪያ አካባቢ እንደውም ጎል አለማስቆጠር ፈተና ሲገጥመው እንደነበር ይታወሳል።
አዎ፣ በላሊጋው ነው ያ የሆነው። ግን ለምሳሌ የአሸናፊዎች አሸናፊ ዋንጫ ላይ ጎል አስቆጥሮ፣ የአውሮፓ አሸናፊዎች አሸናፊ ዋንጫ ላይ፣ የሱፐር ካፑ ላይ ጎል አስቆጥሮ ማድሪድን አሸናፊ አድርጓል። 9 ጎሎችንም እኮ አስቆጥሯል። ለሌላ ተጫዋች ቢሆን ብዙ ነው፣ ግን ለኪሊያን ምባፔ ነው።
ያው ምባፔ ነው።
አዎ፣ አንደኛ ደግሞ በጨዋታ ላይ የሚያሳየውም አቋም ተጽዕኖም ቀድሞ ከነበረው በጣም ወርዷል እና በዚህ ምክንያት ትችቶች ነበሩ። ትናንትናም ተተችቷል። ጁድ ቤሊንግሃም አሰልጣኝ አንቸሎቲም ተከላክለውታል። ፍጹም ቅጣት ምትም ስቷል። በጨዋታ ላይም ጥሩ ስላልነበረ ተከላክለውታል። ይታወቃል፣ ብቃት ያለው ተጫዋች ነው እና ይመለሳል፣ ምንም ጥርጥር የለውም በሚል ያገዙት ይገኛሉ። ትናንትና ግን ክለቡን ወደ አቻነት ማምጣት የሚችልበትን ፍጹም ቅጣት ምት ግብ ጠባቂው ኬለር መልሶበታል። እኔ ቅድም እንዳልኩት በዚህ አይነት መልኩ ኪሊያን ምባፔን ተመልክቼው አላቅም። በእርግጥ ሊቨርፑሎች ኳስ እንዳያገኝ ጥረት ያደርጉ ነበረ። ኳስ ከያዘም በኋላ በፍጥነት ኳስ ሊነጥቁት 3-4 ሆነው ተከላካዮች ቨርጂል ቫንዳይክ፣ ኮናቴ፣ እሱ ባለበት ቦታ ላይ ደግሞ ብራድሌ ትናንትና በጣም አስደናቂ ነበረ። በፍጥነት እያፈኑ ኳስ ለመንጠቅ ይሞክራሉ። ቀጣይ move ን እንዳያስብ አስቦ እንዳያደርግ በማድረግ ተሳክቶላቸዋል። ይህ ቢሆንም ግን የእሱ የተጫዋቹ ጥራት ከፍ ያለ ስለሆነ አስቀድሞ በእንደዚህ አይነት ሁኔታ ውስጥ በቀላሉ ሲያልፍ የምንመለከተውን ተጫዋች አይደለም ትናንትና የተመለከትነው። መሐመድ ሳላም ፍጹም ቅጣት ምት ወደ ውጭ መጥቷል። የእሱ አስገራሚ አቋም ላይ መሆኑ፣ ጎል እያስቆጠረ መምጣቱ፣ እንደዚሁም ደግሞ ትናንትና ሊቨርፑል ማሸነፉ በራሱ ብዙ ስለ መሐመድ ሳላህ ፍጹም ቅጣት ምት መሳት እንዳናወራ የሚያደርገን ነው፣ ክለቡ ስላሸነፈ ማለት ነው። ሊቨርፑል ከግብ ጠባቂ እስከ አጥቂ ድረስ ትናንትና በጣም አሪፍ ነበረ። ከርቲስ ጆንስ ልዩ ብቃቱን ያሳየበት ምሽት ነው። ለእኔ በደንብ በስሏል። አርቴታ ለምን ሲፈልገው እንደነበረ በተደጋጋሚ አሁን እያሳየ ነው። በቋሚነትም እየተሰለፈ ነው። ሁሉም ተጫዋቾች ሲመለሱ በቋሚነት ሊሰለፍ ይችላሉ ጥያቄ ቢሆንም ግን አሁን ተጫዋቾች እያሉም ወደ ቋሚነት አምጥተውት በደንብ በራስ መተማመኑ ከፍ ብሎ በትልቅ ጨዋታ ላይ ትልቅ ተጫዋች መሆኑን አሳይቷል። ኮነር ብራድሌም በጣም ምርጥ ነበረ። ቅድም እንዳልነው በኪሊያን ምባፔ መስመር ተሰልፎ በጣም ግሩም ምሽት ነው ያሳልፈው። ምናልባት ከጉዳት ጋር በተያያዘ ተቀይሮ ወጥቷል። የጡንቻ መሳሳብ ይመስላል። ምን ያህል ጊዜ ነው የሚጎዳው? የሊቨርፑል ደጋፊዎችን የሚያሳስብ ይመስለኛል። ከዛ ውጪ ግን ምርጥ ምሽትን ያሳለፈው ግራቨንበርህ የአርነ ስሎትን ልብ የሚያሳርፍ ተጫዋች መሆኑን በድጋሚ ያሳየበት ጨዋታ ነው። ትልቅ ጨዋታ ስለሆነ በትልቅ ጨዋታ ላይ ትልቅ ብቃት አሳይቷል። በተለይ ወደፊት የሚልካቸው ፓሶቹ የሊቨርፑልን በማጥቃቱ በጣም ልከኛም ነበሩ። በዛው ልክ ደግሞ ፍጥነቱም በጣም አሪፍ ነበረ። የቡድኑን ማጥቃት የሚያዛቡ አልነበሩም እና አሪፍ ኳሶችን ብዙም የማይሳሳት ጥሩ ተጫዋች ነው። ማካሊስተር ሁሉን ተቆጣጥሮ ተጫውቷል። ትናንትና ሊቨርፑል ትልቅ ቡድንን በትልቅ ብቃት ያሸነፈበት ጨዋታ ነው። ማድሪድ ተበልጧል፣ ግን ደግሞ ብዙ ተጫዋቾች ጉዳት ላይ መሆናቸውን ማስተዋል ያስፈልጋል። ቪኒ ጁኒየር አልነበረም። የእሱን ፈጠራ የሚፈልግ ጨዋታ ነበረ ትናንትና። ደግሞ ቻምፒየንስ ሊግ ላይ በጣም ስኬታማ ነው። ያለፉት ጨዋታዎች ላይ ከ30 በተከታታይ ባደረጋቸው ከ30 በላይ ጨዋታዎች ከ30 በላይ ጎሎች ላይ ተሳትፏል። በማስቆጠርም ጎል የሆነ ኳስም በማቀበልና ይህንን ተጫዋች ነው ያጣው። በባሎንዶሩ ሁለተኛ ደረጃን ይዞ ያጠናቀቀ ቡድን ተጫዋች ማለት ነው። ሮድሪጎ፣ ሚሊታኦ፣ ካርቫሃል እነዚህ ተጫዋቾች አልነበሩም። ይቅርታ፣ ደግሞ ጥሩ የነበረው ካማቪንጋም ተጎድቶ ወጥቷል፣ ተቀይሮ ወጥቷል ትናንትና። ምን ያህል ነው ጉዳቱ መጠኑ የሚለውን በዛሬ ምናልባት ከክለቡ መረጃ ሊወጣ ይችላል። ማድሪድ በ6 ነጥቦች 24ኛ ደረጃ ላይ ነው የሚገኘው። 25ኛው የሚሰናበት ቡድን ነው የሚሆነው። ማድሪድ 24ኛ ደረጃ ላይ ነው የሚገኘው። አንቸሎቲ ከጥሩ ቡድን ጋር የተደረገ ስለሆነ በተፎካካሪነት መንገድ ማድሪድ በተፎካከረበት መንገድ እንዳልተከፉ ተናግረዋል። ከጨዋታው በኋላ እናልፋለን ታያላችሁ ብለዋል። አትጠራጠሩ ብለዋል። እስቲ እንመለከታለን። ያው የማለፍ እድል ያለው አስደናቂ ቡድን ነው። አሁንም በጣም አሪፍ ቡድን ስለሆነ ማድሪድ ቢያሸንፍም 8 ውስጥ ገብቶ ማጠናቀቅ ከባድ መሆኑን ተናግረዋል። ዘንድሮ ያለውን ፉክክር የሚያሳይ አስተያየት ነው። ቤሊንግሃም ሊቨርፑል የተሻለው ቡድን ነው ብሎ ተናግሯል። ከጨዋታው በኋላ የኪሊያን ምባፔን በተከላከለበት አስተያየቱ እንደውም የእሱ ፍጹም ቅጣት ምት መሳት አይደለም፣ እንደ ቡድን ጥሩ አልነበርንም፣ ስለዚህ ለዛን የተሸነፍነው የሚል አስተያየት ሰጥቷል። ዲናሞ ዛግሬብ በሜዳው በቦሩሲያ ዶርትሙንድ 3-0 በሆነ ውጤት ተሸንፏል። ጌቴንስ፣ ቤንሴባኒና ጌራሲ ናቸው ጎሎችን ለቦሩሲያ ዶርትሙንድ ያስቆጠሩት። የአምና የፍጻሜ ተፋላሚዎቹ ወደ አራተኛ ደረጃ ከፍ ብለዋል። በ12 ነጥቦች 71% የኳስ ቁጥጥር ብልጫ ወስደው ነበረ። 15 ሙከራዎችን አድርገዋል። ስድስቱ ኢላማቸውን የጠበቁ ሙከራዎች ነበሩ። አስቶን ቪላና ዩቬንቱስ ያደረጉት ጨዋታ ያለ ጎል ተጠናቋል። ኤሚ ማርቲኔዝ አስገራሚ ኳስ ከመስመር ላይ መልሷል። በዚህ ጨዋታ ከጨዋታው መጀመር አስቀድሞ ደግሞ በፍራንስ ፉትቦል አሸናፊ የሆነበትን የወርቅ ጓንት ሽልማት ለደጋፊዎች አሳይቷል። ሁለት ተከታታይ ዓመታት ይህንን ሽልማት ሁለት ጊዜ ሽልማቱን መውሰዱ የሚታወስ ነው። ሁለቱንም በቪላ ፓርክ ለደጋፊዎች አሳይቶ ደስታውን ተጋርቷል ከደጋፊዎች ጋር። ማርቲኔዝ በቻምፒየንስ ሊጉ ከአምስቱ ጨዋታዎች አራቱ ላይ ጎል አልተቆጠረበትም ኤሚ ማርቲኔዝ። ሞርጋን ሮጀርስም 94ኛው ደቂቃ ላይ ጎል አስቆጥሮ ነበረ፣ ግን በቫር ተሽሯል። አስቀድሞ foul ተሰርቶ ስለነበረ ግብ ጠባቂው ላይ በቫር ተሽሯል። አልተሰራም በሚል ክርክር አለ፣ ግን በእኔ በኩል ጥፋት የተሰራ ይመስለኛል። ትክክለኛ ውሳኔ የተወሰነ ይመስለኛል። ቪላ በ10 ነጥቦች 9ኛ ደረጃ ላይ ነው የሚገኘው። ዩቬንቱስ በ8 ነጥቦች 19ኛ ደረጃ ላይ ይገኛል። ሞናኮ በሜዳው በቤኔፊካ 3-2 ተሸንፏል። ሞናኮ በጣም ግሩም አቋም ላይ ነው የሚገኘው። ትናንትና ተሸንፏል። አንጋፋው የቤኔፊካ ኮከብ አንሄል ዲማሪያ ሁለት ጎል የሆኑ ኳሶችን አመቻችቶ አቀብሎ የጨዋታው ኮከብ ተብሎ ተመርጧል። ሞናኮ ለመጀመሪያ ጊዜ ተሸንፏል ትናንትና። ቦሎኛ በሜዳው በሊል 2-1 ተሸንፏል። ሴልቲክም ከክለብ ብሩዥ ጋር 1 አቻ አጠናቋል። የሴልቲኩ ካርተር ቪከርስ ለብሩዥ በጣም አስደናቂ ጎል ራሱ ላይ አስቆጥሯል። ግብ ጠባቂው ያለበትን ቦታ ሳይመለከት ወደ ኋላ የመለሰው ጎል ራሱ ላይ ነው ቀጥታ ሄዶ የተቆጠረውና በቻምፒየንስ ሊጉ ታሪክ ራስ ላይ ከተቆጠሩ ጎሎች መካከል አንደኛዋ ሆና የተመዘገበች ትሆናለች በእርግጠኝነት። ፒኤስቪ አይንድሆቨን ሻክታር ዶኔትስክን 3-2 አሸንፏል። አስገራሚ ጨዋታ ነበረ። ሻክታሮች 2-0 ሲመሩ ነበረ። በቀይ ካርድ ፔድሪኒሆ በ69ኛው ደቂቃ ከሻክታር ዶኔስክ ወጣ። ከዛ በኋላ 87፣ 90ኛውና 95ኛው ደቂቃ ላይ ነው ፒኤስቪ አይንድሆቨኖች ጎል ያስቆጠሩትና ግሩም ምሽት አሳልፈዋል። አዎ፣ በተከታታይ ደግሞ ጨዋታው almost ሊጠናቀቅ በተቃረበበት ጊዜ መደበኛው ደቂቃ እንኳን ሊጠናቀቅ 3 ደቂቃዎች ሲቀሩ ነው ጎሉን ያስቆጠረው። ቲልማን የመጀመሪያ ሁለቱን ለፒኤስቪ አስቆጥሯል። ስርቬና ዝቬዝዳ ስቱትጋርትን 5-1 በሆነ ውጤት አሸንፎ ትልቅ ታሪክ አስመዝግቧል። ሬድ ስታር ቤልግሬድ ማለት ነው። ስተርም ግራዝ ዢሮናን 1-0 ያሸነፈበትም ጨዋታ ያልተጠበቀ ጨዋታ ነው። በዩሮፓ ሊግ ዛሬ ምሽት ማንቸስተር ዩናይትድ ከቦዶ ግሊምት ምሽት 5 ሰዓት ጀምሮ ይጫወታል። ቦዶ ግሊምት በ7 ነጥቦች 12ኛ ደረጃ ላይ የሚገኝ ቡድን ነው። ዩናይትድ በ6 ነጥቦች 15ኛ ደረጃ ላይ ነው የሚገኘው። የመጨረሻውን ጨዋታ የቀድሞ የማንቸስተር ዩናይትድ legend ሩድ ቫን ኒስተልሮይ እየመራ ማሸነፉ የሚታወስ ነው። ሶስት ተከታታይ አቻ ውጤት ካስመዘገበ በኋላ ሊሳንድሮ ማርቲኔዝ ለጨዋታው ዝግጁ ነው ተብሏል። የጀርባ ሕመም ነበረበት። በአዲሱ አሰልጣኝ ሩበን አሞሪም የመጀመሪያ ጨዋታ ላይ አልተሰለፈም ነበረ። ለዛሬ ጨዋታ ዝግጁ ሆኗል። መጓየር ወደ ልምምድ ቢመለስም ለጨዋታ አይደርስም። ይህንን አሰልጣኙ አረጋግጧል። ዮሮና ሊንድሎፍም ለዛሬ ጨዋታ ላይ አይደርሱም። የክለቡ ድረገጽ ላይ የተመለከትኩት መረጃ ነው። ሉክ ሾው ተመልሷል። በመሀል ተከላካይነት ሊጠቀምበት ይችላል የሚል መረጃ እየወጣ ነው። ቶተናም ከሮማ ምሽት 5 ሰዓት ጀምሮ የሚደረግ ሌላ ተጠባቂ ጨዋታ ነው። ቶተናም በ9 ነጥቦች ሰባተኛ፣ ሮማ ደግሞ በ5 ነጥቦች 20ኛ ደረጃ ላይ ሆነው የሚያደርጉት ጨዋታ ነው። ቶተናም በሳምንቱ አስደናቂ የሆነ የፕሪሚየር ሊግ ድል ማስመዝገቡ ይታወሳል። ማንቸስተር ሲቲን 4-0 በሆነ ውጤት ነው ያሸነፈው። ያሸነፈበትን መንገድ የክለቡን አቅም በሚገባ የሚያሳይ ነውና ቶተናም የምሽቱንም ጨዋታ የማሸነፍ ግምት አግኝቶ ነው የሚጫወተው። ጥሩ ቡድን ነው። በተለይ ደግሞ ተጫዋቾች በሙሉ ሲመለሱለት የትኛውንም ቡድን የመፈተን አቅም እንዳለው አሳይቷል። ሮማ ደግሞ በጣም በአስቸጋሪ ሁኔታ ውስጥ ነው የሚገኘው። አሰልጣኝ ቀይሯል። የቀድሞ አሰልጣኙን መልሶ ነው የውድድር ዓመቱን የሚቀጥለውና ደካማ አቋም እያሳየ ያለ ቡድን ከጠንካራ ቡድን ጋር ያውም ደግሞ በቶተናም ስቴዲየም ላይ ነው ጨዋታው የሚደረገው። በኮንፈረንስ ሊግም ምሽት 2 ሰዓት ከ45 ጀምሮ ሃይደንሃይም ከቼልሲ ጋር የሚጠበቅ ጨዋታ ነው። ቼልሲ አንደኛ ደረጃ ላይ ነው የሚገኘው። ሶስቱንም ጨዋታዎች አሸንፏል። በጥሩ ብቃት ነው ሶስቱንም ጨዋታዎች ያሸነፈው። በእርግጥ የአውሮፓ ሶስተኛው የሊግ ጨዋታ ነው። ያው ትልልቆቹ ክለቦች የሉም፣ ግን ቢሆንም ምን ያህል አማራጭ እንዳለው ቸልሲ እያሳየበት ያለ ሊግ ነው። ዋና ዋና ተጫዋቾችን በፕሪሚየር ሊጉ የሚጠቀማቸውን ተጫዋቾች እያሳረፈ ሌሎችን ተጫዋቾች እየተጠቀመም ግን በርካታ ጎሎችን እያስቆጠረ ያሸንፋል። 16 ጎሎችን በሶስት ጨዋታዎች አስቆጥሯል በዚህ ሊግ። ባለፈው ሶስተኛው ጨዋታ ላይ 8 ጎሎችን ማስቆጠሩ ይታወሳልና በአጠቃላይ ግሩም የሆነ የውድድር ጊዜ ነው እያሳለፈ የሚገኘው። በእንግሊዝ ፕሪሚየር ሊግም ባልተጠበቀ ሁኔታ ተፎካካሪ ሆኗል። ሶስተኛ ደረጃ ላይ ነው የሚገኘው። በሳምንቱም ሌስተር ሲቲን አሸንፏል። በጎል ክፍያ አርሰናልን በልጦ ሶስተኛ ደረጃ ላይ ይገኛል። ተጋጣሚው በ9 ነጥቦች ስድስተኛ ደረጃ ላይ ነው የሚገኘው። ስድስት ቡድኖች ሁሉንም ጨዋታዎች አሸንፈዋል በኮንፈረንስ ሊግ። ወደ አጫጭር መረጃዎች እንለፍ። ላሚን ያማል የ Golden Boy ሽልማት አሸናፊ ሆኗል። 2024 ለዚህ ተጫዋች በጣም ግሩም ዓመት ሆኖለታል። ዋንጫዎችን ያሸነፈበት በግሉም ሽልማቶችን የወሰደበት ነው። የወጣቶች ሽልማቶችን በሙሉ ጠራርጎ ወስዷል። የአውሮፓ ዋንጫን ስፔን ስታሸንፍ የውድድሩ ምርጥ ወጣት ተጫዋች ተብሎ ተመርጧል። በዋናዎቹም ደረጃ በደረጃዎች ውስጥ የነበረ በጣም ግሩም ተጫዋች ነው። እስከ ፍጻሜ ጨዋታ ድረስ አቅሙን በሚገባ አሳይቷል። የኮፓ ትሮፊንም የፍራንስ ፉትቦልን ሽልማት የወጣቶቹን ሽልማት ማሸነፍ የቻለ ነው። የአውሮፓ ዋንጫንም እንደዚሁ አሸንፏል። በርካታ ክብረ ወሰኖችንም በግሉ ሰብሯል። ለባርሴሎና በቻምፒየንስ ሊጉም በሌሎች ውድድሮች ላይ በአውሮፓ ቻምፒየንስ ሊግም በወጣት እድሜው በመጫወትና ጎሎችን በማስቆጠር ክብረ ወሰን የሰበረበት ያሻሻለበት ዓመት ነው። ትናንትና ደግሞ የ Golden Boy አሸናፊ ሆኗል። ቱቶ ስፖርት የሚሰጠውን ሽልማት አሸንፏል። ያማል በሊጉ ባርሴሎና ቀጣይ ላስ ፓልማስን ሲገጥም ከጉዳት እንደሚመለስ መረጃዎች ወጥተዋል። ለባርሴሎና ጥሩ ነገር ነው። ከሽልማቱ በኋላ የክለቡን አሰልጣኞች፣ ደጋፊዎችን፣ የስፔን ብሔራዊ ቡድንን እንደዚሁም ደግሞ የቡድን አጋሮቹን ሁሉ አመስግኗል። በወጣትነቱ በጣም ብልህ መሆኑን የሚያሳይ ነው። ቶኒ ክሩስም ትናንትና ተሸልመዋል። ሆርሄ ሜንዴስም በጥሩ agent ተብሎ ትናንትና ሽልማት ወስዷል። የ2024 ጥሩ agent የተባለው እሱ ነው። ሩድ ቫን ኒስተልሮይ የሌስተር ሲቲ አሰልጣኝ ለመሆን ተቃርቧል። ሌስተር ከቼልሲ ሽንፈት በኋላ ስቲቭ ኩፐርን ማሰናበቱ የሚታወስ ነው። ፋብሪዚዮ ሮማኖ ሁሉም ነገር ተጠናቋል፣ ሩድ ቫን ኒስተልሮይ የሌስተር ሲቲ አሰልጣኝ ይሆናል ብሏል። ቫን ክረምት ላይ የቴንሃግ የአሰልጣኝ ቡድን አባል ውስጥ ተካቶ 2 ዓመት ውል መፈረሙ የሚታወስ ነው። ግን ደግሞ ቴንሃግ ከተባረሩ በኋላ አራት ጨዋታዎችን መርቶ በአራቱም አልተሸነፈም። ሶስቱን ጨዋታዎች አሸንፏል። ከማንቸስተር ዩናይትድ ጋር ጥሩ አራት ጨዋታዎችን አሳልፏል። ግን ደግሞ አዲሱ አሰልጣኝ ሩበን አሞሪም የራሳቸውን ረዳቶች ይዘው መምጣታቸውን ተከትሎ ከማንቸስተር ዩናይትድ ጋር ያው መለያየቱ የሚታወስ ነው። በዛው በእንግሊዝ ፕሪሚየር ሊግ ሌስተር ሲቲን ለማሰልጠን ተቃርቧል። ጉሌልሞ ቪካሪዮ የቶተናሙ ግብ ጠባቂ ለወራት ከሜዳ እንደሚርቅ አሰልጣኝ አንጅ ፖስቴኮግሉ አረጋግጠዋል። ባለፈው ማንቸስተር ሲቲን 4-0 ባሸነፈበት ጨዋታ 60 ደቂቃ የቁርጭምጭሚት ጉዳት እያለበት ነው የተጫወተው። በዚህም አድንቀውታል። ቀዶ ሕክምናም አድርጓል። በስኬት ተጠናቋል።
ግን ተከታታይ ወራትን ወደ ሜዳ አይመለስም። አሰልጣኙ ፎስተርን እናምነዋለን፣ በክረምት በጥር የዝውውር መስኮት ላይ ተጫዋች አናስፈርምም ብለዋል። በመጨረሻም ሉዊስ ሱዋሬዝ በኢንተር ሚያሚ 2025 የውድድር ዓመትን ለመቆየት ውሉን አድሷል። ሜሲ፣ አልባ፣ ቡስኬት፣ ሱዋሬዝ በፍሎሪዳ አሁን የተመቻቸው ይመስላል፣ ይቀጥላሉ። አዲሱ የክለቡ አሰልጣኝ ማሻራኖ የቀድሞ የቡድን አጋራቸው እንደሆነ የሚታወስ ነው። የኢትዮጵያ ፕሪሚየር ሊግን ጉዳይ እንመልከት። 9ኛ ሳምንት ከዛሬ ጀምሮ ጨዋታዎች ይደረጋሉ። ኢትዮጵያ ንግድ ባንክ ከኢትዮጵያ መድን 10 ሰዓት ጀምሮ የሚደረግ ጨዋታ ነው። ኢትዮ ኤሌክትሪክና ድሬዳዋ ከተማ ምሽት 1 ሰዓት ጀምሮ ይጫወታሉ። ነገ አዳማ ከተማ ከኢትዮጵያ ቡና፣ አርባ ምንጭ ከተማ ከመቻል ጋር ይጫወታሉ። የፕሪሚየር ሊጉ መሪ ነው መቻል፣ ነገ ጨዋታውን ያደርጋል። 10 ሰዓትና 1 ሰዓት ነው ጨዋታዎች የሚደረጉት። በተመሳሳይ ቅዳሜም እሁድም 10 ሰዓትና 1 ሰዓት ጨዋታዎች ይደረጋሉ። ቅዳሜ ሲዳማ ቡና ከፋሲል ከነማ፣ መቀለ 70 እንደርታ ከባህር ዳር ከተማ፣ እሁድ ወላይታ ድቻ ከሐዋሳ ከተማ፣ ስሁል ሽረ ከሀዲያ ሆሳዕና ጋር የዘጠነኛ ሳምንት ጨዋታዎች ናቸው። የኢትዮጵያ ፕሪሚየር ሊግን መቻል በ14 ነጥቦች ይመራል። ሰባት ጨዋታዎችን ያደረገው 12 ጎሎችን አስቆጥሯል። በሰባት ጨዋታዎች አምስት ጎሎች ናቸው የተቆጠሩበት። ሰባት የጎል ክፍያ ያለው ቡድን ነው መቻል። ልክ እንዳምናው ሁሉ በዋንጫ ፉክክር ውስጥ ዘንድሮም ሊዘልቅ እንደሚችል የማሸነፍም አቅም እንዳለው እያሳየ ነው። ከሰባት ጨዋታዎች አራቱን አሸንፏል። አንዱን ብቻ ነው የተሸነፈው። ሁለቱን በአቻ ውጤት አጠናቋል። ወላይታ ዲቻም በጣም ጥሩ ግስጋሴ ላይ ነው የሚገኘው። ስምንቱንም ጨዋታዎች አድርጎ 14 ነጥቦችን ይዞ ልክ እንደመቻል ሁለተኛ ደረጃ ላይ ይገኛል። በጎል ክፍያ 10 ጎሎችን አስቆጥሮ 11 ጎሎች ተቆጥሮበታል። ያስቆጠረው ጎል በጣም አሪፍ ነው፣ ግን ደግሞ 11 ጎሎች ተቆጥሮበታል ወላይታ ድቻ። ስለዚህ የአንድ የጎል ዕዳ ያለበት ቡድን ነው። ባህር ዳር ከተማና ኢትዮ ኤሌክትሪክ በ13 13 ነጥቦችን ይዘው እስከ ሲዳማ ቡና ድረስ በጎል ክፍያ ተበላልጠው እስከ አምስተኛ ያለውን ደረጃ ይዘዋል። ወልዋሎ ዓዲግራት ዩኒቨርሲቲ ያለምንም ነጥብ 18ኛ ደረጃ፣ ሐዋሳ ከተማ በ7 ነጥቦች 17ኛ ደረጃ ላይ የሚገኙ ቡድኖች ናቸው። እንደዚህ ሆነው ነው ዘጠነኛ ሳምንትን የሚጀምሩት። ያሬድ ብርሃኑ በአምስት ጎሎች ከፍተኛ ጎል አስቆጣሪነቱን ይመራል። ቻርልስ ሙሴጌ፣ መሐመድ ኑር ናስር፣ ያሬድ ዳርዛ እና አንተነ ተፈራ አራት አራት ጎሎችን አስቆጥረዋል። የኢትዮጵያ ፕሪሚየር ሊግ ዛሬ ተጠባቂ ጨዋታዎችን በማድረግ ይጀምራል። በኢትዮጵያ ሴቶች ፕሪሚየር ሊግም ትናንትና ጨዋታዎች ነበሩ። ሐዋሳ ከተማ ሀምበሪቾን 3-1 አሸንፏል። እሙሽ ዳንኤል፣ ጸጋ ንጉሴና ቅድስት ቴቃ ናቸው ጎሎችን ያስቆጠሩት። ልደታ ክፍለ ከተማ ቦሌ ክፍለ ከተማን 1-0 ሲያሸንፍ ቤተልሔም ከፍያለው በራሷ ላይ በ54ኛው ደቂቃ ጎሏን አስቆጥራለች። በኢትዮጵያ ከፍተኛ ሊግም ጨዋታዎች ተደርገዋል። የምድብ ሀ ላይ ወይም በምድብ አንድ ሸገር ከተማ አዲስ አበባ ከተማን 3-2 በሆነ ውጤት አሸንፏል። ዴቢሳ ሚሄሳ፣ እስጢፋኖስ ተማምና አሚር አብዱ ለሸገር ከተማ ጎሎችን አስቆጥረዋል። አህመድ አብዲና ኤፍሬም ጌታቸው የአዲስ አበባ ከተማን ጎሎች ያስቆጠሩ ናቸው። በዚሁ ምድብ አምቦ ከተማ ነቀምቴ ከተማን 3-2 አሸንፏል። ጽዮን ተስፋዬ በራሱ ላይ፣ ፍራውል ሪቂታና ምስጋና አንጋሳ በፍጹም ቅጣት ምት ለአምቦ ከተማ ጎሎችን ሲያስቆጥሩ ጽዮን ተስፋዬና ቤዛ መድህን ደግሞ ለነቀምቴ ከተማ ጎሎችን አስቆጥረዋል። በምድብ ሁለት ላይ ደሴ ከተማና ነገሌ አርሲ ያለምንም ግብ ጨዋታቸውን ፈጽመዋል። ሀላባ ከተማ ቦዲቲ ከተማን 2-1 ሲያሸንፍ ማኑሄ ጌታቸው እና ቢላል ገመዳ ለሀላባ ከተማ ጎሎችን አስቆጥረዋል። ኤፍሬም አበራ ብቸኛዋን የቦዲቲ ጎል በስሙ ያስመዘገበ ተጫዋች ነው። የሀገር ውስጥ መረጃዎች እነዚህን ይመስላሉ።